በፓዊ ከተማ ዛሬ በተካሄደው የድጋፍ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡም በአጭር ጊዜ ውስጥ አንድነት፣ ይቅርባይነትና ሀገር ወዳድነትን ለሀገሪቱ ሕዝብ በማስተማር የቻሉ መሪ በመሆናቸው ከጎናቸው እንቆማለን ብለዋል።
በፓዌ ወረዳ የምንገኝ ኢትዮጵያውያን የጠቅላይ ሚኒስትር ዶክተር አብይ አህመድን የፍቅር፣ የለውጥ፣ የመደመር ጥሪን ተቀብለን ከጎናችሁ ነን ስንል ደስታ ይሰማናል። ይህን የለውጥ ሂደት ማደናቀፍ ከሚምሹ የቀን ጅቦችን እንታገላለን።
በድጋፍ ሰልፉ ላይ የፓዊ ወረዳ ሕዝብ መሰረታዊ ችግሮች ናቸው የተባሉ ጥያቄዎች የተነሱ ሲሆን አዲሱ አመራር ፈጣን ምላሽ እንዲሰጣቸውም ጠይቀዋል።
ፓዊን ለየት የሚያደርጋት ነገር ይሄ የምታዩት ማህበረሰብ ሁሉ የተለያየ ብሔር ብሔረሰብ ነው። የተለያየ ብሔር ብሔረሰብ እንደመሆኑም ደግሞ በፍቅርና በሰላም እስከ ዛሬ ድረስ የኖረ ህዝብ ነው። ነገር ግን ይሄ ለየት የሚያደርገው ነገር ደግሞ ተፈናቃይም የበዛበት ነው። ወይም ደግሞ በዚህ ጣና ፕለስ ፕሮጀክት ጋር ተያይዞ ብዙ ህዝብ ተፈናቅሏል። ለዚህ ፍትህ ለማግኘት ኮሚቴ አዋቅረን አዲስ አበባ ህዝብ ተወካዮች ምክር ቤት እንዲሄዱ ሁለት ሶስት ሰዎች ብንወክል ግልገል በለስ ላይ ነው በመረጃ ቀድመው እነዛ ሰዎች እንዲታገዱ የተደረገው። ስለዚህ ታፍነናል። ይሄ ህዝብ ደግሞ መተንፈስ ይፈልጋል። በቃ መተንፈስ ይፈልጋል። ድምፁ እንዲሰማ ይፈልጋል። ስለዚህ ይሄ ነገር በአጭር ጊዜ እልባት እንዲያገኝልን ነው።
እኛ አሁን እየጠየቅን ያለው እንደ አጠቃላይ ሁኔታ እስከ ዛሬ የተዘረፈው ንብረት በቀንጅቦች እጅ ስላለ አሁንም ለተለያየ ነገር ዓላማ እያዋሉበት ያለ ይህን የህዝብ ሀብት ንብረት ስለሆነ በቀንጅቦች ተመዝግቦ ያለው ሂሳባቸው እየተመረመረ ወደዚቹ አገር እንዲፈስልን ነው።
ዶክተር አብይ ይህን ችግር አይተው ወርደው እስከ ቀበሌ ድረስ ፈትሸው ለወጣቱም ሆነ ለገበሬው በተማረው ትምህርት ለተማረው ሰው ላልተማረው ደግሞ መሬት እስከ ቀበሌ ወርደው የህዝቡ ጥያቄና መብት ተፈቶ ሁሉም በአንድ ተደምረን ለስራ ለውጤት ለዓላማ እንድንደርስ ነው እኔ በቃ የምመኘው።
በዕለቱም ያለምንም ደም ኢትዮጵያ ትቅደም፣ የዜጎች መፈናቀል ይቁም፣ የዲጋ ወንዝ ግድብ ለልማት ይዋል፣ የፓዊ አየር ማረፊያም አገልግሎት ይጀምር፣ ባላመንበትና ባልመከርንበት ሁኔታ የተነጠቅነውን የልዩ ወረዳነት ጥያቄያችን ምላሽ ያግኝ የሚሉ መልእክቶችም ተስተጋብተዋል። የፓዊ ወረዳና የአጎራባች ከተሞች ህዝብ የተሳተፈበት የድጋፍ ሰልፍ በሰላም ተጠናቋል።